እንዴ ለሊን የወሰዳት?
ባቡሬ?
አዎ፣ ግን እንዴት ዛሬ አየሁት? ቅድም ራሱ እኮ መጥቶ ችግር አለ እንዴ ብሎ ጠይቆኛል።
እና ባቡሬ አዎ አምነዋለሁ።
ታምኚዋለሽ?
ግን
ግን ምን?
መጣሁ በቃ።
የለኝም ባቡሬ፣ እባክህን አውጣኝ፣ አስወጣኝ።
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ነገር ሰላም ነው። እንዴት ናችሁልን? Subscribe፣ like በማድረግ ቪዲዮውን እስከ መጨረሻው በማየት ሀሳብ አስተያየታችሁን አስቀምጡልን። ሁሌም ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። ዛሬም እንዴት በአዲስ ቪዲዮ ብቅ ብለናል። እሱም ምንድን ነው እንግዲህ ዛሬ ለሊ በጣም እንትን ውስጥ ነው ያለችው፣ ግን እንደ ፈጣሪ ፈቃድ ማለት ነው አሁን ትፈታለች። ዛሬ ትወጣለች፣ ለፍርድ ቤት ቀጠሯም ትደርሳለች። ለልጁም ለዚህ ላገታት ለባቡሬ እንግዲህ ብሩ የሚከፈለው ነገር ተከፍሎ ትወጣለች ማለት ነው። ለሱም እንግዲህ ለመውጣቷ ምክንያት የምትሆነው ቅምጥል ናት ማለት ነው። አንደኛ መጀመሪያ ወሬውን ትታወራ እንግዲህ እንዳያችሁት ሩታ ሰምታታለች ማለት ነው። ቤዛ በፊት እንኳ እጇ የለበትም ነበረ፣ ግን በኋላ ገብታለች። እናም እንግዲህ ሩታ ሰምታታለች። ሩታ እንግዲህ አንቃት ይዛታለች። ከዛም ሰው መጥቶ እንደዚህ እንዲሆነ information ኑን ትናገራለች። ከዛም በኋላ እንግዲህ ሁሉም ነገር አሁን ግልጽ ነው። አንደኛ ቤዛ እንትን ስትል ባቡሬ እንደሆነ ስለምትናገር በዛ ላይ ሩታ ማን ነው ያ ልጁ ባቡሬ እንግዲህ ለእንትና ፈልግ እንደዚህ አይነት ልጅ ብላው ስለነበረ ሲቀጥል ስለነገረቻቸው ያው ቅምጥልና ባቡሬ ደግሞ ያው እንደሚተዋወቁ ከዛም ደግሞ ለሊን ምንም እንትን ስለማይል እሱ ራሱ አዝኖ የነበረ ግን ያው እንዳላችሁ እንዳለው እሱም አክስትየዋ በጣም አስፈራርተዋለች። እሱንም እገልሃለሁ ስላለችው ከዛም አልፎ ደግሞ አንደኛ ለእሱ የሚፈልገው ዋናውና የመጀመሪያው ገንዘብ ነው። ከዛ በሁለተኛ ደግሞ እሱን ተማምና ለእሱ አሳልፋ ስለሰጠች ልጅቷ አትመጣብኝም ብላ አስባ እንትን ባለችበት ሁኔታ እሷ እንደዚህ ማድረጓ ደግሞ ሌላ እንትን ነው ማለት ነው። ስለዚህ አሁን እሱ ሳይዝ ቢቀርና ነገርዮሾቹ በእንትን ባይሉ ባይስተካከሉ አክስትየዋ ያኔ ለሊ ከመጣችባት በቃ አንደኛ በክርክሩ ታቸንፋታለች፣ ሁለተኛ በቃ ማለት የለችም already ሰው እጅ ገብታለች ብላ እሷ ባሰበችበት ሰዓት ስትመጣ ለእሷ ሞት ነው። ስለዚህ ምንድነው የሚያደርጉት? አክስትየዋ ምንድነው እርምጃ የምትወስደው ወደ ለሊ ሳይሆን እርምጃውን ባቡሬ ላይ ይሆናል ማለት ነው። ለምን የታዘዘውን ነገር በልክ ስላልፈጸመ። ስለዚህ አሁን ለሊ ግን የመጨረሻና የመጨረሻ ውሳኔዋ አሁን ላይ እዚህ ፍርድ ቤት ቀጠሮ ላይ ካልተገኘች እንግዲህ እንዳያችኋት ያለችበት ስሜት በጣም ከባድ ውስጥ ነው። ከዛ ሲቀጥል ይሄ ነገር ተጨምሮባት በቃ ካሁን በኋላ ያው ምንም አይነት የመኖር ተስፋዋ ያበቃለት ነው ማለት ነው። በእርግጥ የሰው ልጅ የመኖር ተስፋው ከፈጣሪ ቢሆንም ግን ደግሞ እንደ ሰው በምድር ላይ የሚያስፈልጉ ነገሮች አሉ ማለት ነገሮችን challenge ኦች አሉና ለእነሱ ደግሞ ምክንያት ይኖረናል። መቼም ሰው በምድር ሲኖር ከፈጣሪ በታች የምንኖርለት የሆነ ነገር አለን፣ አላማ፣ ተስፋ፣ የምንኖርለት ቤተሰብ፣ በቃ ብዙ ነገር አለና እሱ ነገር ስላለ እንግዲህ በሱ መስመር ያለው እንግዲህ ኤላን ነበር። ኤላም ጥሏት ሂዷል። ሁለተኛ እንግዲህ አግኝቼ በቃ ባክስትየዋን እንትን ብላ የእናትና አባቷን ንብረት አስመልሳ ህሌና ያርፋል ብላ የምታስብበት ይሄ ክርክር ቀጠሮ እንግዲህ ለነገ ነው ማለት ነው። ለዚያ ቀጠሮ ላይ ካልተገኘች እንግዲህ አለቀ፣ የመጨረሻ ውሳኔ ታስወስንባታለች። ለሊ እንዲሁ ቀረ ማለት ነው። የዛን ሰዓት ደግሞ ያው የሰው ልጅ መቼም ከፈጣሪ ነው በእርግጥ ዋናው እንዳልኳችሁ፣ ግን መሄጃ ምንም ነገር በቃ ማለት የሆነ ምንም ተስፋ የላትም፣ የሆነ ተስፋ የሚባል ነገር የላትም እና እሱ ነገር ደግሞ ለእሷ በጣም ከባድ ነው። ስለዚህ በጣም አስቸጋሪ ነው እንጃ ከምላችሁ በላይ እና የለሊ ስቃይ እዚህ ጋር ይብቃ ማለት እወዳለሁኝ እኔ። እንግዲህ ባቡሬም እንግዲህ አሳዝነዋለኝ ያለውን ነገር ግን ደግሞ አንደኛ ለገንዘብ ብሎ ስለሆነ የያዛት መልቀቅ አይችልም። ሁለተኛ ደግሞ እንዳለው እሱ ሴትዮዋ አስፈራርተዋለች ማለት ትበቀለዋለች፣ ትገለዋለች። ስለዚህ እሱን ነገር ማድረግ ስለማይችል ነው እንግዲህ እስከ ጥግ ድረስ እየሄደ ያለው።
ሌላው እንግዲህ ያው አዴና ዴቭም አሪፍ እየሄዱ ነው። እንግዲህ ቤዛ መሽም ያው እንደምታውቋት ከተንኮል ቦታ አትጠፋም። እንግዲህ ደግሞ የአደይ አባት ደግሞ እንግዲህ ያንን አበበን የአባት ንብሩ ብሎ ስለመጣ በል ወሬህን ጸጥ በል፣ ወሬ አታብዛ እያለው ነው ማለት ነው። በአዲስ ክፍል እንገናኝ። ሰላም ቆዩ።